የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? አንድ ሰዓት ሆኖ ኢቲቪ ዜና 57 እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ በቀጥታ ስርጭት ተመልሷል። አበይት ነጥቦቹን እናስቀድማለን። ኢትዮጵያ ለሱዳን ሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ድጋፍ ማድረጓን ጠቅላይ ሚኒስትር አብይ አህመድ ገለጹ። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የተለያዩ ሀገራት መሪዎች አዲስ አበባ በመግባት ላይ ናቸው። ቅኝ ያለመገዛት ግዙፍ ታሪክ ያላትና የራሷ ፊደል ያለው ቋንቋ ባለቤት የሆነችው ኢትዮጵያ የአማርኛ ቋንቋ በአፍሪካ ህብረት የስራ ቋንቋ እንዲሆን በ44ኛው የህብረቱ የስራ አስፈጻሚዎች ጉባኤ በይፋ ጥያቄ ስለማቅረቧ ተገለጸ። ኢትዮጵያ ለአፍሪካዊ ችግሮች አፍሪካዊ መፍትሄ እንዲያገኙ በርካታ ስራዎችን እየሰራች ያለች ሀገር መሆኑ ተገለጸ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሰላም ስምምነት በሙሉ ፈቃደኝነት ካልተደራደሩ አሜሪካ ወታደሮቿን ወደ ዩክሬን ልታዘምትና ተጨማሪ ማዕቀብ ልትጥል እንደምትችል ጄዲ ቫንስ ማስታወቃቸውን ከውጭ ይዘናል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በነገው ዕለት ጀምሮ በዚህ በአዲስ አበባ ይካሄዳል። የተለያዩ የአህጉሩ ሀገራት መሪዎችን በመግባት ላይ ነው የሚገኙት። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ሰፊ ሽፋን ሰጥቶት ቆይታ የሚያደርገውን የዜና ምሽት ትከታተሉ ዘንድ ምጋብዛችሁ ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ዝለቁ። በቅድሚያም ኢትዮጵያ ለሱዳን ሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ድጋፍ ስለማድረጓ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሱዳን ሁሉን አቀፍና አካታች የሰላም ሂደት ተግባራዊ እንዲደረግ ኢትዮጵያ የምታደርገውን ጥረት አጠናክራ እንደምትቀጥል አበክረው ገልጸዋል። ሶሎሞን ጸጋዬ።
በሱዳን በሁለቱ ተፋላሚ ወገኖች በተከሰተው ግጭት በርካታ ሱዳናውያን ለከፋ ሰብአዊ ቀውስ ተዳርገዋል። በዚያች ሀገር ያለው ሰቆቃ እንዲቆምና የሰብአዊ ድጋፍ እንዲደረግ ያለመ በሀገራት መሪዎችና በዓለም አቀፍ ተቋማት መሪዎች ደረጃ በአዲስ አበባ ኮንፈረንስ ተካሂዷል። በኮንፈረንሱ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ባለፉት 6 ዓመታት ለሱዳን ዘላቂ ሰላምና መረጋጋት ብርቱ ድጋፍ ማድረጓን ገልጸዋል። ሱዳንን በገጠማት በዚህ ፈታኝ ወቅት ኢትዮጵያ ከጎኗ መቆሟን በመጠቆም
As a close neighbor and sister nation, Ethiopia stands in solidarity with the people of Sudan.
እንደ ቅርብ ጎረቤትና እህትማማች ሀገር ኢትዮጵያ ለሱዳን ያላት አጋርነት ጠንካራ ነው። ኢትዮጵያና ሱዳን በባህል የተሳሰሩና የጋራ ህልም ያላቸው ሀገራት ናቸው። ኢትዮጵያ ላለፉት 6 ዓመታት ለሱዳን ዘላቂ ሰላም ድጋፍ አድርጋለች። ይህ ብቻም አይደለም፣ ለሱዳን እድገት የበኩሏን ድርሻ በማድረግ ላይ ትገኛለች። ሱዳን በተፈጥሮ ሀብት የበለጸገች ሀገር ናት። ይህ እድገቷ እንዲቀጥል ድጋፋችን ይቀጥላል።
እንደ አውሮፓውያኑ ዘመን ቀመር ሚያዝያ 2023 የተከሰተው ግጭትን ተከትሎ በሱዳን ያለው ሰብአዊ ቀውስ ከዚህ በፊት ታይቶ በማይታወቅ ደረጃ ላይ እንደሚገኝ የገለጹት ጠቅላይ ሚኒስትር አብይ አህመድ የሰብአዊ ቀውሱ የሱዳን ብቻ ሳይሆን የቀጠናውና የመላው ዓለም ፈተና መሆኑን ገልጸዋል።
Sudan's humanitarian needs Have reached an unprecedented scale.
ከሚያዝያ 2023 ጀምሮ በተከሰተው ግጭት በርካቶች ተሰደዋል። በርካታ ውድመትም ደርሷል። በርካቶች የንጹህ መጠጥ ውሃ፣ ምግብና ጤና ያስፈልጋቸዋል። ሰብአዊ ቀውሱ በታሪክ ታይቶ የማይታወቅበት ደረጃ ላይ ደርሷልና።
ጠቅላይ ሚኒስትር አብይ አህመድ በሱዳን ላለው ሰብአዊ ቀውስ አፋጣኝና ከቃል ባለፈ ተግባራዊ ምላሽ ያስፈልጋል ብለዋል። ኢትዮጵያ ከሱዳን ጎን መቆሟን አጠናክራ እንደምትቀጥል በመግለጽ።
Urgent action is required, not just in words, but through tangible commitments to alleviate suffering.
አፋጣኝ ምላሽ ያስፈልጋል። ከቃል ያለፈ እውነተኛ ቁርጠኝነት ያስፈልጋል። ኢትዮጵያ ካላት ውስን ሀብት ላይ ድጋፍ ታደርጋለች። ዓለም አቀፍ ለጋሽ ድርጅቶችም እያደረጉ ያሉትን ድጋፍ ከፍ ሊያደርጉ ይገባል።
ኢትዮጵያ የራሷ ችግር ያለባት ሀገር ብትሆንም በተፈለገ ጊዜ የተራዳ እርሱ እውነተኛ ጓደኛ ነውና ኢትዮጵያ ለሱዳን የ15 ሚሊዮን ዶላር ድጋፍ ማድረጓን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
Despite our own challenges, we firmly believe that a neighbor in need is a neighbor indeed. Therefore, Ethiopia pledges a modest contribution of 15 million USD in solidarity with the people of the Sudan.
ኢትዮጵያ የራሷ ችግር ቢኖርባትም በችግር ጊዜ የሚገኝ እውነተኛ ጓደኛ ነው በሚለው አባባል መሰረት የ15 ሚሊዮን ዶላር ድጋፍ ለሱዳን እናደርጋለን። ነገር ግን ከዚህ ባሻገር ለሱዳን ዘላቂ ሰላም ልንሰራ ይገባል።
ጠቅላይ ሚኒስትር አብይ አህመድ በሱዳን ያለው ግጭት እንዲቆም ሁሉም ባለድርሻ አካላት ሁለቱ ተፋላሚ ወገኖች ወደ ሰላማዊ መንገድ እንዲመጡ የሚያደርጉትን ጥረት አጠናክረው እንዲቀጥሉ ጥሪ አቅርበዋል።
Ethiopia fully supports a Sudanese led, Sudanese owned and inclusive peace process.
ኢትዮጵያ በሱዳናውያን ለሚመራ ሁሉን አቀፍ አካታች የሰላም ሂደት ድጋፍ ታደርጋለች። በሱዳን ያሉ ሁሉም የሚመለከታቸው አካላት ወደ ሰላም እንዲመጡም ጥሪ እናቀርባለሁ።
ኢትዮጵያ ሁሉን አቀፍና አካታች የሰላም ሂደት ተግባራዊ እንዲደረግ ድጋፏን አጠናክራ እንደምትቀጥልም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በኮንፈረንሱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ፣ የኬንያው ፕሬዚዳንት ዊልያም ሩቶ፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ሌሎች የሀገራትና የዓለም አቀፍ ተቋማት መሪዎች ተገኝተዋል።
በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የተለያዩ ሀገራት መሪዎች እዚህ አዲስ አበባ በመግባት ላይ ናቸው። የተወሰኑትን በተንቀሳቃሽ ምስል እናጋራችሁ።
ተመልሰናል። የተወደዳችሁ የኢቲቪ ዜና 57ን ሁለተኛውን ምዕራፍ እየተከታተላችሁ ነው። ጉዳዮቻችንም ይቀጥላሉ። የአድዋ ድል መታሰቢያን የጎበኙት የባርባዶስ ጠቅላይ ሚኒስትር ሚያ ሞተሊ ቦታው ላይ ተገኝተው ትክክለኛውን ታሪክ ማየት በመቻላቸው ደስተኛ ስለመሆናቸው ተናገሩ።
I'm happy to be here.
እዚህ ተገኝቼ ትክክለኛውን ታሪክ ማየት በመቻሌ ደስተኛ ነኝ። መንግስት የአሁኑንና ቀጣዩን ትውልድ ለማነቃቃት ያለፈውን ታሪክ የያዘበት መንገድ የሚደነቅ ነው።
ጠቅላይ ሚኒስትሯ በኢትዮጵያና በባርባዶስ መካከል ያለው ግንኙነትና አጋርነት ከ100 ዓመታት በላይ የተሻገረ ስለመሆኑም አንስተዋል።
As I recollected on the visit of His Majesty
ግርማዊነታቸው በአውሮፓውያኑ 1967 በባርባዶስ ባደረጉት ጉብኝት ሁለቱ ሀገራት የነጻነት ንቅናቄን በተመለከተ የጋራ ስምምነት ላይ መድረሳቸውን ተገንዝቤያለሁ። በኢትዮጵያና በባርባዶስ መካከል ያለው ወዳጅነት በቅርብ ጊዜ የተጀመረ አይደለም። የሁለቱ ሀገራት አጋርነት 100 ዓመታትን የተሻገረ ነው።
ቅኝ ያለመገዛት ግዙፍ ታሪክ ያላትና የራሷ ፊደል ያለው ቋንቋ ባለቤት የሆነችው ኢትዮጵያ የአማርኛ ቋንቋ በአፍሪካ ሕብረት የስራ ቋንቋ እንዲሆን በ44ኛው የህብረቱ የስራ አስፈጻሚዎች ጉባኤ በይፋ ጥያቄ ስለማቅረቧ ተገልጿል። በሂደት ላይ ያለው ይሄው ጥያቄ ታዲያ ተቀባይነት አግኝቶ ወደ ስራ ሲገባም የአማርኛ ቋንቋ ከሌሎች ስድስት የስራ ቋንቋዎች ጋር ሆኖ ሰባተኛ የስራ ቋንቋ በመሆን እንደሚያገለግል ይጠበቃል። ይህንን አስመልክቶ ባልደረባችን ሀብታሙ ተክለስላሴ ተከታዩን ዘገባ አጠናቅሯል።
የቅኝ ግዛት ሀሳብን ከመሰረቱ በመቃወም ለሌሎች የአፍሪካ ሀገራት የነጻነት ቀንዲል እስከ መሆን በደረሰ ወኔና ድፍረት አለመንበርከክን ያሳየችው ኢትዮጵያ በድሏ ነጻነትና ክብሯን ማስጠበቅ ችላለች። ነጻነትንና ክብሯን በማስጠበቅ ውስጥ ደግሞ ማንነቷ ሳይበረዝ ሳይከለስ ዘመንን እንዲሁም ትውልድን እንዲሻገር አድርጋለች። የራሷ የቀን አቆጣጠር፣ ራሱን የቻለ ፊደል ያለው ቋንቋ ያላት ብቸኛዋ አፍሪካዊ ሀገር ኢትዮጵያ ነፃ የመሆን መገለጫዋ የሆነውን የአማርኛ ቋንቋ የፌዴራል የስራ ቋንቋ አድርጋ ስትገለገልበት ቆይታለች። በኢትዮጵያ በብዙሃን የሚነገረው የአማርኛ ቋንቋ ድንበር ተሻግሮም ትኩረት እስከ መሳብ ከጀመረ ሰነባብቷል። ቀደምት አያት ቅድመ አያቶች በከፈሉት ከፍተኛ ዋጋ ሀገራችን አስጠብቃ በቆየችው የከበረ ስምና ሉዓላዊነት በሀገራት ግንኙነት ከኢትዮጵያ ጋር መወዳጀት አስፈልጎናል ብለው ያመኑ፣ በዓለም የፖለቲካል ኢኮኖሚ አካሄድና አሰላለፍ የኢትዮጵያን ታሪካዊነት የተረዱ፣ በቀጠናው ያላትን ተጽዕኖ የተገነዘቡ ሀገራት ለኢትዮጵያችን ብቻ ሳይሆን ለቋንቋችንም ቦታ እየሰጡ ነው። ከቅርብ ጊዜያት ወዲህም ይህንን በጉልህ ማስተዋል ይቻላል። ለአብነት ብንመለከት በቻይና፣ በሩሲያ፣ በትምህርት ተቋማት እንዲሁም ኢትዮጵያውያንና ትውልደ ኢትዮጵያውያን በብዛት በሚገኙባቸው የአውሮፓና የአሜሪካ ከተሞች ደግሞ የስራ ቋንቋ እስከ መሆን ደርሷል። የከፍተኛ ትምህርት ተቋማትም ለአማርኛ ቋንቋ ራሱን የቻለ የጥናት መስክ በመክፈት በመማር ማስተማር ላይ ይገኛሉ። ከእነዚህ መካከል የእስራኤሉ ቴል አቪቭ ዩኒቨርሲቲ፣ በአሜሪካ ዋሽንግተን ዲሲ ዩኒቨርሲቲ፣ በስዊድን ደግሞ የስቶክሆልም ዩኒቨርሲቲን ማንሳት ይቻላል። ከጎረቤት ሀገራትም ፍላጎት ያላቸውን ዜጎቻቸውን እንዲማሩ የሚያደርጉም አሉ። በዚህም ኡጋንዳ፣ ታንዛኒያ፣ ኬንያ ተጠቃሽ ናቸው። የዲፕሎማሲው ዓለም ባለሙያዎች እንደሚያስቀምጡት የሀገራት ለአማርኛ ቋንቋ አመቺ አውድ የመፍጠር ጉዳይ ኢትዮጵያን አብዝቶ ለመረዳት እንዲሁም በትብብር ውስጥ የሚገኝ የጋራ ተጠቃሚነትን ለማሳደግ እጅጉን አጋዥ ነው። ሀገራቱ በዓለም ብሎም በአፍሪካ የፖለቲካ ኢኮኖሚ አሰላለፍ የኢትዮጵያን አስፈላጊነት ፍንትው አድርጎ የሚያሳይ እንደሆነ ይገለጻል። አማርኛ ከስዋሂሊ፣ ሐውሳና አረብኛ በመቀጠል በአፍሪካ ከፍተኛ የተናጋሪ ቁጥር ካላቸው ቋንቋዎች መካከል አራተኛው ነው። ይህ ቋንቋ ደግሞ ቅኝ ባለመገዛት ለሌሎች የጥቁር ሕዝቦች ሁሉ ነፃነት አብነት የሆነችው የኢትዮጵያ ነው። አዲስ አበባ ደግሞ አፍሪካውያን ስለ ራሳቸው የሚመክሩባት የጋራ ቤታቸው የሆነችው የህብረቱ መቀመጫ ናት። ይህ ብቻ አይደለም። አማርኛ ከአራቱ የአፍሪካ አንድነት ድርጅት የመመስረቻ ቻርተር ቋንቋዎች አንዱ ነው። ታዲያ እነዚህን የኢትዮጵያንና የህብረቱንና የአማርኛ ቋንቋን ታሪካዊ ትስስር ታሳቢ በማድረግ በቅኝ ገዢዎች ያልተንበረከከችው ሀገር ኢትዮጵያ ለሌሎች አፍሪካውያንና የጥቁር ህዝቦች ነፃነት ቀንዲል ናትና የአማርኛ ቋንቋ በአፍሪካ ህብረት የህብረቱ የስራ ቋንቋ እንዲሆን በ44ኛው የህብረቱ የስራ አስፈጻሚዎች ጉባኤ በይፋ ጥያቄ አቅርባለች። ይሄው ጥያቄ በሂደት ላይ እንደሆነ ታውቋል። ተቀባይነት አግኝቶ ወደ ስራ ሲገባ ከአህጉሪቱ ህዝብ ከ120 ሚሊዮን በላይ ህዝብ የሚናገረው የአማርኛ ቋንቋ ከሌሎች ስድስት የስራ ቋንቋዎች ጋር ሰባተኛው የህብረቱ የስራ ቋንቋ ሆኖ በማገልገል ነፃ የመሆን ሌላኛው ተምሳሌት ይሆናል ተብሎ ይጠበቃል።
ይህ በዚህ እንዳለ ኢትዮጵያ ለአፍሪካ ችግሮች አፍሪካዊ መፍትሄ እንዲያገኝ በርካታ ስራዎችን እየሰራች ያለች ሀገር ነች። የውስጥ ችግሮችን በራስ አቅም በመፍታትና በአፍሪካ ሀገራት ሰላም በማስከበር ረገድ አፍሪካውያን ችግሮቻቸውን በራሳቸው መፍታት እንደሚችሉም አሳይታለች። በጉዳዩ ዙሪያ ንብረት የተሆነ ተከታዩን አጠናቅሯል።
አፍሪካ የምድራችን ሁለተኛ ትልቁ አህጉር ነው። አህጉሩ የተፈጥሮም የታሪክም ሀብታም እንደሆነ ይነገራል። ሆኖም ሽብርተኝነት፣ የእርስ በርስ ጦርነትና ድህነት የአህጉሩ መለያዎች ሆነው ቀጥለዋል። ይህ ደግሞ አፍሪካውያን የራሳቸውን ችግሮች በራሳቸው እንዳይፈቱ እንቅፋት ሆኖባቸዋል። የአፍሪካ ሕብረትም ከሚተችባቸው ችግሮች አንዱ ለአፍሪካውያን አፍሪካዊ መፍትሄዎች አያስቀምጥም በሚል ነው። ጠቅላይ ሚኒስትር አብይ አህመድ አፍሪካውያን ችግሮቻቸውን በራሳቸው የመፍታት አቅም እንዲገነቡ ደጋግመው ጠይቀዋል።
Today, each time we assert and reassert the principle of African solutions to African problems, we are only applying the timeless wisdom of our forefathers for the resolution of contemporary challenges.
ዛሬ የአፍሪካን ችግሮች ለመፍታት የአፍሪካን የመፍትሄ ሀሳቦችን ባረጋገጥን ቁጥር የአባቶቻችንን ዘመን የማይሽረው ጥበብ በመጠቀም ችግሮቻችንንም እንፈታለን። ኢትዮጵያ ችግሮቻችንን ለመፍታት አፍሪካዊ መፍትሄ የምትለው ከራሷ አልፋ በአፍሪካ ሀገራት ያሉ ችግሮችን ለመፍታት በግንባር ቀደምትነት በመሰለፍ ነው።
At the heart of the principle of African solution to African problems lies a belief in African solidarity, African agency, and the equal dignity of all human beings.
በሰላም ማስከበር ተልዕኮ የመሪነት ሚናዋን በሱዳን፣ በሶማሊያና በደቡብ ሱዳንም አሳይታለች።
Here in Ethiopia, with our peacemaking efforts in Sudan, Somalia, and South Sudan.
ኢትዮጵያ አጋጥሟት የነበረውን ጦርነት በራሷ በመፍታት አፍሪካውያን ለአፍሪቃ ችግሮች መፍትሄ መስጠት እንደሚችሉ አሳይታለች። የአፍሪቃን ችግር በአፍሪቃ የመፍትሄ ሀሳብ ከግጭት ያለፈ እንዲሆንም ኢትዮጵያ እየሰራች
While the principle of African solutions to African problems is widely raised in the scope of conflict, it is imperative that we begin to extend this principle to a wide range of peace and security issues.
ለአፍሪካውያን ችግሮች የአፍሪካ መፍትሄ ሀሳቦች ከግጭት አንጻር በስፋት የሚነሳ ቢሆንም፣ ይህንን መርህ ወደ ሰፊው የሰላምና ጸጥታ ጉዳይ፣ የምግብ ዋስትናና የምግብ ሉዓላዊነትን ማረጋገጥ ላይ ልንጠቀምበትም ይገባል።
Continental food security and food sovereignty is one such.
አህጉራችን አፍሪካ ራሷን ከመመገብ አልፋ የዓለም የዳቦ ቅርጫት መሆንም ትችላለች።
Our continent is not only well able to feed itself, but can become a bread basket of the world.
ነው። ጦርነትን አፍሪቃውያን ለአፍሪቃ ችግሮች መፍትሄ እንደሚሰጡ ምሳሌ በመሆን በሰላም የቋጨችው ኢትዮጵያ በኋላ ላይም ታጣቂዎችን በማቋቋም ለአፍሪቃ ምሳሌ ስራ መስራቷ ይጠቀሳል።
And the DDR that we are witnessing today is homegrown, your own.
ትጥቅ ማስፈታትና ለተሃድሶ ማዘጋጀት አብዛኛውን ጊዜ የሚፈጸሙት በመንግስታቱ ድርጅትና በአፍሪካ ህብረት እገዛ ነው።
Most of the DDR are, they follow the best practices for AU and the UN.
ዛሬ ያየነው ግን በራሳችሁ ስምምነት ስትፈጽሙ ነው። ይህ ለዓለም አቀፉ ተቋማትም ጥሩ ልምድ የሚሰጥ ነው።
Of course, DFAT is also following those best practices for the AU and the UN DDR.
የራሳችሁን ችግር በራሳችሁ ለመፍታት የጀመራችሁት ስራ ጥሩ ነገር ነው።
ይህ የኢትዮጵያ ተሞክሮ የአፍሪቃ ሀገራት በውጫዊ ጣልቃ ገብነት ላይ ከመተማመን ይልቅ የሚያጋጥሟቸውን ፈተናዎች ለመፍታት ግንባር ቀደም መሆን እንደሚችሉ ማሳያ ሆኖ ይጠቀሳል። ለዚህ ስኬታማነት ደግሞ አፍሪካውያን አንድነታቸውን ሊያጠናክሩ እንደሚገባ ምክረ ሀሳቦች ይቀርባሉ። እዚህ ላይ የአፍሪቃ ሕብረት እገዛ በእጅጉ ያስፈልጋል። አፍሪካውያን ለአፍሪቃ ችግሮች መፍትሄ የመስጠት አቅም ገነቡ ማለት ከ1.4 ቢሊዮን በላይ የሆነው የህዝብ አቅምን አህጉሪቷን ማበልጸግ ላይ እንዲውል እድል ይፈጥራል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከአፍሪካ ህብረት የመሪዎች ጉባኤ ውጭ ሆነው ወደ ተዘጋጁ ዘገባዎች ይሻገራለሁ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ የተለያዩ ረቂቅ አዋጆች ላይ የዳኞችን ሹመት በማጽደቅ ተጠናቀቀ። ምክር ቤቱ በዛሬው የማጠቃለያ ውሎ ታዲያ የክልሉን ፍርድ ቤቶች ማጠናከሪያ ረቂቅ አዋጅ፣ የባህል ፍርድ ቤቶችን ለማቋቋምና እውቅና ለመስጠት የወጣ ረቂቅ አዋጅ፣ ፍትህና የህግ ኢንስቲትዩት እንደገና ማቋቋሚያ ረቂቅ አዋጅና የፍርድ ቤቶች የዳኝነት አገልግሎት ክፍያ ለመወሰን የወጣን ረቂቅ ደንብን መርምሮ አጽድቋል። በተጨማሪም ምክር ቤቱ የክልሉ ፍርድ ቤት ዳኞችን ሹመት ያጸደቀ ሲሆን 9 ዳኞች ለጠቅላይ ፍርድ ቤት፣ 3 ዳኞች ለከፍተኛ ፍርድ ቤቶች ፕሬዝዳንትነት እንደዚሁም 46 ለከፍተኛ ፍርድ ቤት ዳኞች እና 171 ዳኞችን ደግሞ ለወረዳ ፍርድ ቤቶች ሹመት አጽድቋል። ከባድ የስነ ምግባር ጥሰት ፈጽመዋል የተባሉ ሁለት ዳኞችን ደግሞ ምክር ቤቱ ለ3 ዓመታት ከስራ አግዷል። ምክር ቤቱ በማጠቃለያውም በተለይም በግጭት እየተፈተነ የሚገኘውን የክልሉን የትምህርት ዘርፍ መደገፍና ከትምህርት የራቁ ልጆችን ወደ ትምህርት ቤት ማምጣት በቀጣይ በትኩረት እንዲሰራበት አቅጣጫ ማስቀመጡን በስፍራው የሚገኘው ዘጋቢያችን ሳሙኤል ወርቃየሁ ያደረሰን ዘገባ ያመላክታል።
የውጭ ዜና። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሰላም ስምምነት በሙሉ ፈቃደኝነት ካልተደራደሩ በስተቀረ አሜሪካ ወታደሮቿን ወደ ዩክሬን ልታዘምትና ተጨማሪ ማዕቀብ ልትጥል እንደምትችል ጄዲ ቫንስ አስታውቀዋል። አለምነህ ዋሴ ዝርዝሩን አጠናቅሯል።
የአሜሪካ ምክትል ፕሬዚደንት ለዎል ስትሪት ጆርናል በሰጡት መግለጫ የሚደረሰው የሰላም ስምምነት የኪየቭን ዘላቂ ነጻነት የሚያረጋግጥ ካልሆነ ጦር መላክና የኢኮኖሚ ማዕቀብ ቅጣት ታሳቢ ናቸው ብለዋል። ኢኮኖሚያዊ ማስገደጃ፣ ወታደራዊ ማስገደጃ መሳሪያዎች አሉን ብለዋል ቫንስ። በዚህ ሳምንት ከዋይት ሃውስ እየወጡ ካሉት ዜናዎች በእጅጉ የተለየው የምክትል ፕሬዚደንቱ መግለጫ ፕሬዚደንት ዶናልድ ትራምፕ ከሩሲያ አቻቸው ፕሬዚደንት
አሁን በቀጥታ ስርጭት ከቦሌ ዓለም አቀፍ አውሮፕላን ማረፊያ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ ወደ አዲስ አበባ እየገቡ ከሚገኙ መሪዎች መካከል የሴራሊዮኑ ፕሬዝዳንት ጁልየስ ማዳባዮ በተንቀሳቃሽ ምስል የምታያቸው መሪ ገብተዋል። እኒህ መሪ እንግዲህ ሀገሪቱን ከ2018 ዓ.ም ጀምሮ በፈረንጆች አቆጣጠር በፕሬዝዳንትነት ሀገሪቱን እየመሩ ይገኛሉ። ፍሪታውን የሀገሪቱ የፖለቲካ ዋና መቀመጫ በመሆን እያገለገለች ያለች ከተማ ነች። በምዕራብ አፍሪካ የምትገኘው ይቺ ሀገር እንግዲህ 8 ሚሊዮን በላይ ሕዝብ እንዳላት መረጃዎች ያመላክታሉ። በአቀባበል ስነ ስርዓቱ የኢፌዴሪ ከፍተኛ የመንግስት የስራ ኃላፊዎችና የዲፕሎማቲክ ማህበረሰብ የፕሮቶኮል ሰዎች ከፍ ያለ አቀባበል ሌሎች መሪዎች እየተደረገላቸው ያለውን ያክል አቀባበል እያደረጉላቸው ይገኛሉ። እኒህ የሴራሊዮኑ ፕሬዝዳንት ጁልየስ ማዳባዮ በመግባት ላይ የሚገኙ ፕሬዝዳንት ናቸው። ሀገሪቱን እንግዲህ ከ2018 ከፈረንጆች አቆጣጠር ጀምሮ እየመሩ የሚገኙ መሪ ናቸው። ይቺው የምዕራብ አፍሪካዊት ሀገር ሴራሊዮን ከ8 ሚሊዮን በላይ ሕዝብ እንዳላት መረጃዎች ይጠቁማሉ። ቀደም ሲል እንግዲህ ለመግለጽ እንደሞከርነው 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የተለያዩ የአህጉሩ ሀገራት መሪዎች ወደ አዲስ አበባ እየገቡ ይገኛሉ። ቀደም ሲል የተከታተላችሁትም የሴራሊዮኑ ፕሬዚዳንት ጁልየስ ማዳባዮ ናቸው። ከ2018 ጀምሮ ሀገሪቱን በመምራት ላይ የሚገኙ መሪ ናቸው። ይቺ ምዕራብ አፍሪካዊቷ ሀገር እንግዲህ ከ8 ሚሊዮን በላይ ህዝብ እንዳላት ይነገራል። ሌሎች አዳዲስ መረጃዎችም ሲኖሩ እንደዚህ በየጣልቃው እየገባን መረጃዎችንና የየሀገራት መሪዎችን መጠነኛ የሆነ profile እየነገርናችሁ ቆይታ የምናደርግ ነው የሚሆነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዛሬው ልዩ የዘገባ ምሽቱም እንግዲህ ሙሉ በሙሉ ትኩረቱን የ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ አድርጎ በተለያዩ እንግዶችና የትንታኔ ዘገባዎች ምሽቱን የሚያቆያችሁ ይሆናል። አሁን ቀደም ሲል ያስተዋወኳችሁ የውጭ ዘገባ የሚቀጥል ነው የሚሆነው። መሪ ዜናውን በድጋሜ ላስታውሳችሁ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሰላም ስምምነቱ በሙሉ ፈቃደኝነት የማይደራደሩ ከሆነ አሜሪካ ወታደሮቿን ወደ ዩክሬን ልታዘምትና ተጨማሪ ማዕቀብ ልትጥል እንደምትችል ጄዲ ቫንስ አስታውቋል። አለምነህ ዋሴ ትንታኔውን አዘጋጅቶታል።
የአሜሪካ ምክትል ፕሬዚደንት ለዎል ስትሪት ጆርናል በሰጡት መግለጫ የሚደረሰው የሰላም ስምምነት የኪየቭን ዘላቂ ነጻነት የሚያረጋግጥ ካልሆነ ጦር መላክና የኢኮኖሚ ማዕቀብ ቅጣት ታሳቢ ናቸው ብለዋል። ኢኮኖሚያዊ ማስገደጃ፣ ወታደራዊ ማስገደጃ መሳሪያዎች አሉን ብለዋል ቫንስ። በዚህ ሳምንት ከዋይት ሃውስ እየወጡ ካሉት ዜናዎች በእጅጉ የተለየው የምክትል ፕሬዚደንቱ መግለጫ ፕሬዚደንት ዶናልድ ትራምፕ ከሩሲያ አቻቸው ፕሬዚደንት ቭላዲሚር ፑቲን ጋር ለ90 ደቂቃ ያህል በስልክ ከተነጋገሩ በኋላም የሰላም ድርድሩ በአስቸኳይ ይጀመራል ማለታቸው አይዘነጋም። ከዛም ጥቂት ቀናት ቀደም ብሎ ዩክሬን የሆነ ቀን የራሽያ ልትሆን ትችላለች ማለታቸውም እንደዚሁ።
የምክትል ፕሬዚዳንት ጄዲ ቫንስ መግለጫ ከመከላከያ ሚኒስትር ፔት ሄግሴት የፖሊሲ ንግግርም እንዲሁ የተለየ ነው። መከላከያው በንግግራቸው የአውሮፓ ደህንነት ጉዳይ ከእንግዲህ በኋላ የአሜሪካ ቅድሚያ ትኩረት የምትሰጠው አይደለም ሲሉ በመራራ መልኩ አስገንዝበዋል። በአሜሪካ ጥረት ሊደረስ የሚችለውን የዩክሬን ራሽያ ተኩስ አቁም ስምምነትም የሚጠብቀው ሰላም አስከባሪ ኃይል ከአውሮፓና ከአውሮፓ ውጭ የሆነ ሰላም አስከባሪ ሰራዊት እንጂ አሜሪካ አንድም ጦር አትልክም ብለዋል። ለሰላም ማስከበር ዩክሬን የሚገባው የአውሮፓ ጦር ከራሽያ ጋር ግጭት ውስጥ ገብቶ ውጊያ ቢፈጠር አሜሪካ የአንቀጽ 5 ከለላ አትሰጠውም ሲሉም ማስገንዘባቸው አይዘነጋም። ፕሬዚደንት ዶናልድ ትራምፕና ፕሬዚደንት ፑቲን በስልክ ንግግራቸው የመጀመሪያ የፊት ለፊት ውይይታቸው በሳዑዲ አረቢያ እንዲካሄድ፣ ከዛም በኋላ አንዱ የሌላውን ሀገር ርዕሰ ከተሞች በመጎብኘት ወደ ለየለት ጠላትነት ተለውጦ የነበረውን ግንኙነታቸውን ለማሻሻል መስማማታቸው ታውቋል። የሁለቱ መሪዎች በዚህ ደረጃ መወዳጀት ዩክሬንና አውሮፓን እኛን በመሃል አስቀምጠው ጉዳዩን ሁለቱ ሀያላን እንደ መሰላቸው ሊጨርሱት ነው የሚል ፖለቲካዊ መበርገግ አስከትሏል። አውሮፓውያኖችን ያስደነገጠው ትራምፕ ከፑቲን ጋር የተነጋገሩት ከዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ጋር ሳይነጋገሩ በፊት መሆኑ ነበረ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከትራምፕ ፑቲን ንግግር በኋላም ለፋይናንሻል ታይምስ በሰጡት ቃለ ምልልስ የዶናልድ ትራምፕን ወደ ዋይት ሃውስ መመለስ ለአውሮፓ የኤሌክትሪክ ንዝረት ሲሉ ገልጸውታል። ማክሮን ፕሬዚደንት ትራምፕ የአውሮፓ ደህንነት ጉዳይ የራሷ የአውሮፓ ኃላፊነት ነው ማለታቸውን ተቀብለው የዩክሬን ደህንነትም የአውሮፓ ኃላፊነት ነው ብለዋል። ይህ በእንዲህ እንዳለ ዛሬ በሚጀመረው የጀርመን የሙኒክ የደህንነት ጉባኤም የአሜሪካ፣ የራሽያና የዩክሬን ባለሥልጣኖች ተገናኝተው እንደሚነጋገሩ ፕሬዚደንት ዶናልድ ትራምፕ አስታውቀዋል። ራሽያ ከእኛ ሰዎች ጋር እዚያ አብራ ትገኛለች ብለዋል ትራምፕ በመግለጫቸው። ሲቀጥሉም ዩክሬንም ተጋብዛለች። በነገራችን ላይ ሌላ የማን አገር ሰው አብሮ ሊገኝ እንደሚችል እርግጠኛ አይደለሁም። ነገር ግን ከራሽያ፣ ከአሜሪካና ከዩክሬን ከፍተኛ ባለሥልጣኖች ናቸው የሚገኙት ብለዋል።
ተመልሰናል። የተወደዳችሁ፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው ኢቲቪ ዜና 57 እንደቀጠለ ነው። በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ የስፖርት ዘገባዎች ጋር ትቆዩ ዘንድ ባልደረባዬ ደግነት መኩሪያ ጉዳዮችን ይዞ እዚህ ስቱዲዮ